ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጸጊ ነኝ። ዛሬ እንደገና ተመልሻለሁ ማለት ነው። ውድ የቻናሌ ቤተሰቦች፣ ዛሬ በተለየ ርዕስ መጥቻለሁ ማለት ነው። የቻናሌ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጠይቃችኋለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ርዕስ ምንድን ነው? እንዴት አድርገን ለስላሳና የሚያምር ከንፈር እንዲኖረን ማድረግ እንችላለን የሚለውን ነገር እናያለን ማለት ነው። ልክ እንደ ማንኛውም የፊታችን part ወይም ደግሞ እንደ ማንኛውም ፊታችን ላይ እንዳለ አንድ part ከንፈራችንም የራሱን የቻለ እንክብካቤ ይፈልጋል ማለት ነው። ልክ ፊታችንን እንደምናጸዳው ከንፈራችንን ማጽዳት አለብን ማለት ነው። ስለዚህ እንዴት አድርገን ነው ከንፈራችንን የምናጸዳው ወይም ደግሞ ለስላሳና የሚያምር ከንፈር የሚኖረን የሚለውን ነገር ዛሬ እናያለን ማለት ነው አንድ ላይ። እሺ፣ ወደ ቪዲዮ እንሂድ። ጥሩ፣ ወደ ቪዲዮ መተናል ማለት ነው። አሁን የሚያስፈልገውን ነገር ምንድን ናቸው? ቀይ ስር እና ማር ነው። በሁለቱ ነገር ነው የምንጠቀመው። በሁለቱ ነው የምንጠቀመው። ይሄንን እና ይሄንን ለምንድን ነው ያቀረብኩት? እሱን አብረን እናያለን ማለት ነው። አሁን ቫዝሊኑን ያቀረብኩበት ምክንያት ምንድን ነው? ቫዝሊን በነገራችን ላይ በጣም ብዙ በረከቶች አሉት። ከነዛ መሀል ምንድን ነው? ለምሳሌ ቆዳችን ላይ፣ እጃችን ላይ ሊሆን ይችላል፣ እግራችን ላይ ሊሆን ይችላል። የመድረቅ እና የመሰነጣጠቅ ባህሪ ሲኖር እሱን በመቀባት ማለስለስ እንችላለን። ሁለተኛ ደግሞ እኔ ለዛሬ ልጠቀምበት ወይም ደግሞ በዚሁ እግር መንገድ ላሳያችሁ ያሰብኩት ምንድን ነው፣ ለምሳሌ ከንፈራችንን እነዚህ waterproof የሆኑ በውሃ የማይለቁ ደረቅ ሊፕስቲኮች በምንጠቀምበት ሰዓት ማታ ማታ ምን ጊዜም ስንተኛ አስለቅቀን፣ ልክ እንደ ማንኛውም ሜካፕ አስለቅቀን መተኛት መቻል አለብን። ምክንያቱም ከንፈራችንን አስለቅቀን እንደገና እሱንም moisture አድርገን ወይ ደግሞ ቫዝሊን የሚሆን chapstick ሊሆን ይችላል። እነሱን ነገር ቀብተን ካልተኛን ከንፈራችን የመበላሸት ነገር ሊያጋጥመው ይችላል። ስለዚህ ምንጊዜም እንደዚህ በውሃ የማይለቁ ደረቅ ሊፕስቲኮችን በምንጠቀምበት ሰዓት አስለቅቀን መተኛት አለብን። ስለዚህ አሁን ምንድነው፣ እንዲሁ በቀላሉ ላይለቁልን ይችላሉ። በውሃ በሳሙና ብንታጠባቸውም ላይለቁ ስለሚችሉ በቫዝሊን እናስለቅቃለን ማለት ነው። ለዛ ነው ይሄን ያቀረብኩት። አሁን ለምሳሌ ይሄ የኔ ሊፕስቲክ አይሄድም፣ አይለቅም እንዲሁ በውሃና በሳሙና። ስለዚህ ማታ ማታ ስንተኛ የማይለቅ ከሆነ እንደዚሁ እንደዚህ ማስለቀቅ እንዳለብን ላሳያችሁ ስለፈለግኩኝ ነው። ያለምንም ችግር ያለምንም መረበሽ ጥርግ አድርገው ይዞት ነው የሚሄደው። ይኸውና አሁን ደረቅ ሊፕስቲክ ነው፣ ግን በአንዴ ነው ያስለቀቀው ማለት ነው። እንደዚህ አድርገን ካስለቀቅን በኋላ በማንኛውም ባገኘነው ነገር፣ ለምሳሌ ወይ color የሌላቸው chapstick ኦች፣ አለበለዚያ ደግሞ በቫዝሊን እንትን ብለን እንደዚህ አለስልሰን እንተኛለን ማለት ነው። ከዛ ጧት ስንነሳ ምንም ያልተበላሸና ቆንጆ ከንፈር ይሆናል። አሁን ግን ለጊዜው ላስለቅቀው፣ ምክንያቱም ልቀባው ስለሆነ ማለት ነው። ይሄውና እንደዚህ ሆኗል። ወደ scrub ኣችን እንሄዳለን ማለት ነው። አሁን አንድ ቀይ ስር አዘጋጅተናል። ይህን ቀይ ስር እንዴት ነው slice እንቆርጠዋለን። Slice አድርገን እንቆርጠዋለን። አንድ slice ነች የምታስፈልገን። እንደዚህ አድርገን ከቆረጥን በኋላ አንዷ slice ነች የምታስፈልገን። እዚች ቀይ ስር ላይ ማር ነው የምንጨምርበት። እንግዲህ ማሩን እንጨምርበታለን እንደዚች አድርገን። ብዙ ጊዜ ለከንፈራችን ለፊታችን ምናምን ሲሆን እንደዚህ raw የሆኑ ወይም organic የሆኑ ማር ብንጠቀም ጥሩ ነው። ካልሆነ ግን ምንም ችግር የለውም። የትኛውም ማር ቢሆን ምንም ችግር የለውም። ግን ካለ እንደዚህ ቢሆን የተሻለ ነው እላለሁኝ። ከዛ በኋላ ቀጥታ ወደ ከንፈራችን እንትን ማድረግ ነው የምንሄደው፣ መቀባት ነው የምንሄደው። አሁን ማሩን ያደረግንበትን ቀይ ስር እናመጣና ይህንን እንደዚህ ስናደርግ በክብ ነው፣ እንደዚህ circle motion በመጠቀም እንደዚህ በክብ እንደዚህ እያደረግን 10 ደቂቃ ነው የምንጠቀመው። ለ10 ደቂቃ በደንብ አድርገን ማሳጅ ማድረግ፣ እንደዚህ ማሸት። ከ10 ደቂቃ በኋላ እንገናኛለን። እሺ ተመልካቾቼ፣ ተመልሻለሁ ማለት ነው። ከ10 ደቂቃ በኋላ ልክ እንደነገርኳችሁ ምንድን ነው የምናደርገው? 10 ደቂቃውን እንደዚህ circle circle motion ነው ልክ እንደ ማሳጅ እንደዚህ እያሽከረከርን ነው የምንቀባው ማለት ነው። ልክ 10 ደቂቃ እንደሆነን እንተዋለን ማለት ነው። ምንድነው አሁን ይሄን ማድረግ ያለብን? ቢያንስ ቢያንስ በተከታታይ በየቀኑ 7 ቀን ካደረግን በጣም በፈጣን ለውጡን እናየዋለን። በጣም የሚያምርና ለስላሳ ወደ pink የወሰደው color ከንፈር ይኖረናል ማለት ነው። አሁን በተለይ በተፈጥሮ ጥቁር ከንፈር ያላቸው ሰዎች አሉ። ለምሳሌ ከነሱ መሀል እኔ አንዷ ነኝ። በጣም ጥቁር ነበረ ከንፈሬ በተፈጥሮ። ስለዚህ ይሄንን ነገር ማድረግ ከጀመርኩኝ ወደዚህ በጣም ለውጥ አምጥተዋል ማለት ነው። አሁንም በደንብ ሙሉ ለሙሉ pink እና ቆንጆ color እስከሚይዝ ድረስ አላቆመውም ማለት ነው። ስለዚህ እኔ ለራሴ ለውጥ ያየሁበትን ነው ለእናንተ ይዤላችሁ የመጣሁት ማለት ነው። ምንም አይነት ችግር የለውም። ምንም አይነት side effect ስለሌለው በየቀኑ፣ ምክንያቱም ይሄ የምንበላው ምግብ ነው። በየቀኑ ለ10 10 ደቂቃ ያክል ማሳጅ እያደረግን ማር አድርገን፣ ማር የሌላችሁ ወይም ደግሞ ማር የማትወዱ ሰዎች ካላችሁ ድንገት ደግሞ ይሄ brown sugar የምንለው ወይም ደግሞ ቡኒው ስኳር አለ። እሱንም ማድረግ እንችላለን፣ በሱም መጠቀም እንችላለን ማለት ነው። ልክ ማሩን እንዳደረግኩት ስኳሩን ይሄ brown የሆነው sugar ላዩ ላይ እንደዚህ በማፍሰስ ልክ እንደ ማሩ በሱ ማሳጅ እናደርጋለን ማለት ነው። ግን ማር ስኳሩ ከሆነ ትንሽ የመጠንቀቅ ነገር፣ ምክንያቱም እንዳይልጠን ትንሽ ቀለል አድርገን ማሳጅ እናደርገዋለን ማለት ነው። ይሄንን ነገር ከተጠቀምን በኋላ ምን ማድረግ አለብን? ልክ ቅድም እንደነገርኳችሁ ወይ color በሌለው chapstick አለበለዚያ ደግሞ እንደዚህ በቫዝሊን ማለስለስ አለብን ማለት ነው። Moisture ማድረግ አለብን ማለት ነው። ምክንያቱም ከደረቀም የባሰ ጥሩ ስላልሆነ ማለት ነው። እንደነገርኳችሁ ግን ቅድም ማንኛውንም ሜካፕ እንደምንጠቀመው ፊታችንን ማታ ሜካፑን አስለቅቀን ልክ እንደምናድረው ይህንንም ከንፈራችን ላይ ያለ ማንኛውንም ሊፕስቲክ እነዚህ በራሳቸው የማይለቁት ልክ እንደኔ እንዳሳየኋችሁ በቫዝሊን በማስለቀቅ moisture አድርገን በስነ ስርዓት ታጥበን ፊታችን ጋር አብረን እሱንም አለስልሰን መተኛት አለብን ማለት ነው። እንደዛ ከሆነ በጣም የሚያምርና ቆንጆ ከንፈር ይኖረናል። ስለዚህ እኔ ለዛሬ እንዲህ አድርጌዋለሁ ማለት ነው። ልክ የምፈልገውን color እስከሚይዝ ድረስም አላቆመውም። ስለዚህ ውድ ተከታታዮች፣ ውድ የዩቲዩብ ተከታዮቼ በጣም ነው የማመሰግነው። Subscribe ያላደረጋችሁ subscribe እያደረጋችሁ family ሁኑ። በጣም thank you። በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ አመሰግናለሁኝ። Bye bye።